السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰብ? እኔ الحمد لله ሰላም ነኝ። እንደምታዩት ዛሬ እዚህ ጋር ሶስት እንቁላል፣ አንድ ኩባያ ውሃ እንዲሁም ዘይት አለኝ ማለት ነው። የምሰራው ይሄንን ኬክ جاهز ኡን ነው ማለት ነው። እንደምታዩት እዚህ ጋር ካርቶን የሚያሳየው ሶስት እንቁላል እንዲሁም አንድ ኩባያ ውሃና በሻይ ማንኪያ ትንሿ ፍንጃል ዘይት እጨምራለሁ። እዚህ ጋር ካርቶን ላይ ግልጽ ነው ማለት ነው። እንቁላሉ ሽታ እንዳይመጣብኝ ትንሽዬ ቫኒላ ጨምራለሁኝ። ግን አባይ ቻናሌን subscribe፣ like፣ share አድርጉልኝ፣ አሳድጉኝ። እዚህ ጋር እንቁላሌን በዚህ መልኩ እንደዚህ ምትት አደርገዋለሁ ማለት ነው። በዚህ በደንብ ካቀላቀልኩ በኋላ እንቁላሉን፣ ውሃውን ከዛ ካርቶኑን ያለውን ፈትቼ ስኳርም ሁሉም አለው جاهز ነው። ኬክ ካካው ነው ማለት ነው፣ ወይም ቸኮላታ። በዚህ መልኩ በደንብ አድርጌ አቀላቅለዋለሁ እንደምታዩት። በዚህ መልኩ በደንብ አቀላቅዬ ጨርሼዋለሁ። በደንብ ምትት ማድረግ አለብን፣ ያልፈረጠ ምናምን ካለው ማለት ነው። Check እናደርገዋለን እና ይሄንን ይመስላል። አሁን እዚህ ጋር ትሪያችንን አዘጋጅተናል። ቀጥታ ወደ ትሪዬ ግልብጥ አደርጋለሁ። በዚህ መልኩ ጨርሻለሁ ማለት ነው። እንደዚህ አስተካክለውና ቀጥታ ወደ فرن ያስገባዋለሁ። فرن ያስገብቼ እየበሰለ ነው። እዚህ ጋር جبن ኬሪ እንዲሁም ይሄ ድሪሞ ነው የሚባለው፣ እንዲሁም قشطة አለኝ። ይሄንን ባንድ ከላይ خلطة እንዲሰራ ማለት ነው። አቀላቅዬ ወደ خلاطة ጨምረውና እዚህ ጋር እንደምታዩት قشطة፣ ኒስተላ፣ جبن ኬሪ እነዚህን አቀላቅዬ እፈጫቸዋለሁ። እንደምታዩት ይሄንን ፈጭቼ ጨርሻለሁ። ይሄ ከላይ የምናደርገው خلطة ነው ኬካችን ሲበስል ማለት ነው። እዚህ ጋር ደግሞ ኖቴላ እንዲሁም የተለያየ ነገር ማድረግ ትችላላችሁ። እኔ ኖቴላ በዚህ መልኩ ፌስታል ቆጥሬዋለሁ ዲዛይን ለማውጣት እንዲመቸኝ ማለት ነው። የደረቀው እንትን እንዲልልኝ ረጠብ እንድል እዚህ ውሃ ሙቅ ውስጥ ነገር አደርገዋለሁ ማለት ነው፣ ላላ እንድል እና እዚህ ጋር ኬካችን በዚህ መልኩ እንደምታየው ብስል ብሎ ወጥቷል። አሁን ከላይ ይሄንን ሶስ ቅድም ያዘጋጀሁትን ሶስ ከላይ ጨምርበታለሁ። በደንብ አስጠጣዋለሁ ማለት ነው፣ እንዲዳረስ ወይም ሁሉንም ጋር እንዲነካካ። አሁን እንደዚህ ካደረኩ በኋላ ከላይ ደግሞ ያንን የቅድሙን ማረግም አለማረግም ሮማን ካላችሁ ሮማንን ፈልፈላችሁ ብታደርጉበት የበለጠ አሪፍ ነው። ግን ነጭ ኬክ ሲሆን ነው ማለት ነው። እንደዚህ ኬክ ቸኮላታ ላይ ያን ያህል ጥሩ አይደለም። ግን ማድረግም ትችላላችሁ። ሮማን ካለ ሮማኑን ፍልፍል አድርጋችሁ ከዚህ በላይ። እኔ ግን የማደርገው እኔ እንደምታዩት ይሄንን ነው ማለት ነው። እንደምታዩት ኖቴላ እንደዚህ ጣል ጣል አደርግበታለሁ። ያው ቸኮላታ ስለሆነ ውስጡም ያን ያክል ችግር አያመጣም። እንደዚህ አድርጌዋለሁ። በጣም ነው የሚያምረው፣ በጣም ነው የሚጥመው። እንደዚህ አድርጋችሁ ስሩና ማዳምንም አብሉ እናንተም ብሉ ላለሁኝ አባይ። ሰላም አለይኩም ወራህመቱላህ።